ጥያቄ ነበረኝ።
Okay፣ ጥያቄ ምን ነበር? ጠይቀኝ።
እሺ፣ የሰው ልጅ ላልሰራውና ላላደረገው ነገር መቀጣት አለበት?
Okay፣ ጥያቄ ይሄ ነበረ። የሰው ልጅ ላልሰራውና ላላደረገው ነገር ሊቀጣ አይችልም።
አሀ፣ እንደዛ ከሆነ ትላንት የተሰጠንን ቤት ስራ አልሰራውም፣ ለዚህ አልቀጣም ማለት ነው።
ምን አይነት ዋዘግ የሆነ ልጅ ነው። እሺ አሁን ቁጭ በል። እሺ አሁን የዚችን ወፍ እግሯን ብቻ በማየት ስሟን ትነግረኛለህ።
እንዴ መምህር፣ አስማተኛ ያደረጉኝ እንዴ? እግሯን ብቻ አይቼ ስሟን የምናገረው?
ኧረ ምን አይነቱ አዝግ ነው። ለመሆኑ ግን ስም ማን ነው?
መምህር፣ ስሜን ከምነግሮት እግሬን ባሳየት አይቀልም? እርሶ እግር አይተው ስም ያውቁ የለ?
ሞቴን አላውቀው ላዚም ልዘምር እንጂ ቀኔን ቀን ያውጣ።
ዶክተር፣ ጓደኛዬ በጣም ተጎድቷል። Check up አድርገው። Okay፣ ተረጋጋ ተረጋጋ። ከቤ፣ እንዲህ ብዬ እንደምነግርህ አላውቅም፣ ብቻ ይከብዳል። ጓደኛህ ሞቷል። ምን? ኧረ አልሞትኩም። ዝም ብለህ አንተ ከዶክተር በላይ ታውቃለህ።
ከቤ ምን እያደረክ ነው?
ምን እባክህ መኪና
ጀሞ ታክሲ የለም እንዴ? ባለ ታክሲ፣ ወደ ቦሌ መሄድ ፈልጌ ነበር። ስንት ታስከፍለኛለህ?
በቃ 150 ትከፍላለህ friend፣ ግባ።
እሺ፣ ለሻንጣዎቹ ስንት ታስከፍለኛለህ?
ኧረ ጀለሴ ጣጣ የለውም። ለሻንጣዎቹም አላስከፍልሽም።
ውይ እግዚአብሔር ይባርክህ። በቃ ሻንጣዎቹን ውሰድልኝ፣ እኔ በእግሬ እመጣለሁ።
ከመከም ከመከም ሸግዬ ከመከም ሁሉ ነገር ትቼ።
ስማ አንተ ደግሞ ይሄ ምንድን ነው?
የኔ ፍቅር እውነት መኝ ይሄ የኔ
አንተ ልጅ ድመት አይታጠብም ይሞታል።
Father፣ ድመቷ እኮ ሞተች።
ይኸው ስነግርህ አልሰማ ብለህ።
ሳጥባት እኮ አይደለም የሞተችው፣ አጥቤ።